ፉፉ እንደዚሁንም ደግሞ ፍቅር ምን እየሆኑ ነው ያሉት ማለት ነው። እነዚህ ልጆች ወዴት እያመሩ ነው? ይሄ ነገር በትክክል ድራማ እየሰሩ ነው። ፍቅር እንግዲህ ፉፉ አብርሽ ጎዳው፣ አብርሽ ደግሞ አስደብድቦታል እንግዲህ ብላ ያው ልጠይቀው ሄዳለች እያለቀሰች እያነባች ማለት ነው። እሱ እንግዲህ የእውነት ይሁን የውሸት ይሁን እንግዲህ አንገቱና እጁ አስሮ ቁጭ ብለዋል። ነገር ግን ያው ይሄ ያደረገው አብርሽ ነው። ምን ይሁን ምን ይሁን ያለን ግንኙነት ሳያውቅ ያው ፉፉም ደግሞ እንዴት ያምናል ነገሮቹ። እኔም ደግሞ ያና ባለፈ የሆነ ያልሆነ ነገር ከማልወዳት ልጅ መጥቶ ስላየሁት ተናድጄ ነው ያልሆነን መልስ የሰጠሁት፣ ይቅርታ ልጠይቀው እፈልጋለሁ፣ አስከፍቼዋለሁ ብላ ያለበት ድረስ ወይም ደግሞ እሱ አሁን እንግዲህ አለ የሚባለው ኤፍሬም ጋር ነው። እዛ ሄዳ አልቅሳ ይቅርታ ጠይቀዋለች። ነገር ግን ያው እሱ አልሰማም ብለዋታል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ ሆነ ያይሻ ነኝ። እንግዲህ የነፉፉ ወይም ደግሞ ፍቅር አብርሽ የነዚህ ጉዳይ ማለቂያ የሌለው መቋጫ የሌለው ሁሌ አንዴ አንድ ነገር አንዴ አንድ ነገር ያው ራስ በራሱ የሚደጋገም አይነት ነገር ነው ማለት ነው። እነሱ የሚያደርጉት ነገር ድራማ እንደሆነ ያስታውቃል። ምክንያቱም ከመጀመሪያ ጀምሮ ሁሉም ነገር ሲደረግ ስለሚያውቅ ስለምታውቅ ብለው ያለበት ድረስ ይቅርታ ልትጠይቀው ሄደች ማለት ነው። እንግዲህ ያው አብርሽ እንዳስደበደበው ወይም ደግሞ አብርሽ ጉዳት እንዳደረሰበት ነው እንግዲህ እያለች ያለችው ማለት ነው። ነገር ግን ያው የእነሱ ነገር አመላቸው ነው። ሁሌም አንድ አይነት ነው። ሁሌም መቋጫ የለውም ማለት ነው። ምክንያቱም ባለፈም ከዚህ በኋላ አይነት ማየት አልፈልግም፣ ከዚህ በኋላ እኔ ህይወቴ የምቀጥለው ከአብርሽ ነው ምናምን ብላ ነበረ ማለት ነው። ዛሬ ደግሞ እና ለእሱ መልካም እንደሆነች እና የእሱ ያላት ነገር ነው እየተናገረች ያለችው ማለት ነው። እንዴት ነው ነገሩ? እነዚህ ልጆች በአጠቃላይ በጋራ አድርገው ያው የራሳቸው ጥቅም ድራማ እየሰሩ ነው ማለት ነው። ሌላው ልጠረጥራት የቻልኩት እንግዲህ ቻናሉ ያው ብዙ እንትን የለውም፣ ቻናሉን ደግሞ እንዳይቀዘቅዝ በሱ ቻናል ነው የሚለቀቀው ብላ ነው። ስለዚህ ቻናል ለማሳደግ ወይም ደግሞ የራሳቸውን በቃ ያው ማንም ሰው እንግዲህ ስራው እንደሚሰራ የሚሰሩ ነው እንጂ በዚህ ልክ በእርግጥ ብዙ ሰውም ተችቷቸው ነበረ። የኢትዮጵያ ትዳር ክብር አለው፣ የተከበረ ነው። ግን የአብርሽና የሩታን ትዳር ግን ከትዳር እንኳን ዓለም የሚመደብ አይደለም ብለው ብዙ ዩቱበሮች ብዙ ቲክቶከሮች ሲሉት ነበረ ማለት ነው። ነገር ግን በአጠቃላይ የእነሱ ነገር አሁንም ቢሆን ድራማ ነው። ምክንያቱም አሁን እሱ ራሱ ፉፉ ጋር ፉፉ ሌላ ሴት አለች ማለት ነው። አትምጪ፣ አታናገሪው፣ ጭራሽ አታውሪው ምናምን ብላ ስትላት የነበረው በአንቺ ምክንያት ነው እሱ እንደዚህ የሆነው ሁላ ስትላት የነበረው። ስለዚህ ያ ማለት ከነዚህ ሰዎች የምንወስደው ነገር በአጠቃላይ እየሰሩት ያሉት ነገር ሙሉ በሙሉ ድራማ ነው። ሰው ሊሸውዱት ወይም ደግሞ ለራሳቸው ለስራቸው ብለው ነው ይሄ ነገር የሚያደርጉት ማለት ነው። በጣም ነው የሚገርሙት ማለት ነው። ምክንያቱም የአንዳቸው ቻናል ዝቅ ሲል ወይም ደግሞ የአንዳቸው ቻናል እንትን ሲል ነው የሚተጋገዙት ምን የሚሉት። ነገር ግን ሰው እየሸወዱት ያሉት መንገድ እያጭበረበሩት ያሉት መንገድ ግን ያው ያስጠላል ማለት ነው። ምክንያቱም እንደዚህ በዚህ መንገድ ስለማይሆን እንደዚህ ደግሞ በጣም ስለሚደብር ማለት ነው። እና እንግዲህ አሁን ዛሬ ፍቅር እሱን እሱ እንግዲህ ሄዳለች። መናገር ያለበት መናገር ነው እንጂ እንግዲህ በጣም እያለቀሰች ነበረ ማለት ነው። እንዳያችኋት በቃ ለምን እሱ ውጪ ላናግርሽ አልፈልግም አላናግርም ምናምን ብሎ ሲላት ለምን አታናግረኝም ብላ ያው ያዙኝ ልቀቁኝ ስትል ነበረ ማለት ነው ኤፍሬም ቤት ጋር። እና በአጠቃላይ ግን ድራማ ነው የነሱ ነገር ማለት ነው። ድራማ መቋጫ የሌለው ድራማ እና አብርሽንም ከፍቅር ጋር እንግዲህ ዛሬ ማታ ጠብቁኝ ብሎ ነበረ በአዲስ ነገር። እንግዲህ አዲስ ነገር ምንድነው ይዘው የሚመጡት? ምንድነው የሚያመጡት?
ያው የምናየው ይሆናል ማለት ነው። እንግዲህ ከዚህ በኋላ አንለያይም አንድ ሆነን ይላሉ። መልሰው ከትንሽ ቀን በኋላ ደግሞ አይ በቃ የኛ ነገር እኮ ዝም ብሎ ነው ምናምን ነገር። አሁን ዛሬ ራሱ እንትና ፍቅር ራሱ ስትል የነበረው እንደዛ ነው። ምክንያቱም እሷ ስትል የነበረው ከኔና አብርሽ ያለው ነገር ምን የተፈጠረ ነገር አለ? ምንም የሆነ ነገር የለም እኮ እኔ ያንተ እንደሆንኩ እንደዛ እሷ አሁንም ከፉፉ ጋር እንደሆነች ያ ነገርም ራሱ ምንድን ነው እንዴት ሆነ ብለህ ሳትል ነው ገና ለገና ከሱ ቪዲዮ ስለሰራሁ እንትን ያልከው ምናምን። እንግዲህ ባለፈ ተገናኝተው አንተ የራስህ ህይወት ኑር፣ ከዚህ በኋላ የራሴ ህይወት ይዣለሁ ነበረ ያለችው እንግዲህ ካብርሽ ሆኖ አሁን ዛሬ ደግሞ መልሳ ደግሞ እንደዚህ ስትል በጣም ነው እነዚህ ልጆች ነገር ያው የሚያስጠላው ማለት ነው። እንግዲህ የሚያምናቸው የለም፣ ራስ በራሳቸው ግን ያው ይሰሩበታል ማለት ነው እንጂ ሲጀመር እንደዚህም አይነት ነገር የለም። መጀመሪያም እኔ ብያለሁ፣ ምንም የሚያስተምር ነገር የለውም። ምንም የትውልድ የምታስተላልፉት ነገር የለውም። ነገር ግን እነሱ የራሳቸው ስራቸው ነው የሚሰሩበት። ይሄ ነገር ግን ህዝቡን ደግሞ እየሸወዱት ያስጠላል ምናምን ነገር ብያቸው ነበር። አሁንም በቃ ያ ነው በደንብም ግልጽ። አሁን በተለይ ፍቅር ሄዳ ያለ ነገር ስታየው ምን ስትለው ይቅርታ ስትጠይቀው ወይም ደግሞ ስታለቅስ የእሱ በማዘን ነው እንጂ እሱ ከእሱ ተለያይታ ምን ብላ ከሆነ እውነት እሷ እንዳለችው ከአብርሽ አዲስ ህይወት ጀምራ ማትፈልገው ከሆነ ለምን እንደዛ አደረገች? ይሄ ነገር ድራማ ካልሆነ ማለት ነው። አሁን መልሳ ነገ እንግዲህ አብርሽ ጋር ተመልሳ እንደዚህ ሆነም ደግሞ ትላለች ማለት ነው። እና አንዳንዴ እንደው የህንድ ድራማ አረጉብን እኮ፣ የህንድ ይሄ act የሚያደርጉበት አለ አይደል? እንደሱ አረጉብን የውሸት ማለት ነው። እና በጣም ነው የሚያስጠላው እላችኋለሁኝ። እንግዲህ ያው አሁን መልሰው ፉፉና ፍቅር አንድ ሊሆኑ ነው ማለት ነው። ያው እንግዲህ የምናየው ይሆናል ማለት ነው የእነዚህ መጨረሻ። ለማንኛውም ሰላም ሆኑልኝ። ለቻናል አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ሆኑ። ሰላማችሁ ይብዛልኝ።